ሁቱትሲ ክፍል 13፣ ልብ አንጠልጣይ ታሪክ። ትርጉም መዝሙር ግርማ፣ ተራኪ ሶፊያ ዩሱፍ። ይህንና መሰል የፍቅር ታሪኮችን ለማግኘት ቻናላችንን subscribe ያድርጉ። መልካም ቆይታ። እዚህ አካባቢ ልትላወሱ ወጥታችሁ እግራችሁን በአንድ አፍታ ልታጡ ትችላላችሁ። የአሎይዜን ባለቤት ፋሪን እናገኘው እንደሆን ብለን በቀጥታ ወደ ተመድ ዋና ጽሕፈት ቤት ነዳን። ከእኛ ቤት እስከ ተመድ በእግር የሚያስከደው 15 ደቂቃ ነው። ኮርኒሳችን ውስጥ ተደብቆ ከዳነ ሊመጣ የሚችለው እዚህ ነው። ይህ ኪጋሊ ውስጥ በጣም ሰላም ያለበት ስፍራ ነው አለች አሎይዜ። በትልቁ የብረት በር ፊት ለፊት ቆመን አሎይዜን አወረድናት። ተንቀጠቀጠች። ካገኘኋት ጀምሮ ለመጀመሪያ ጊዜ መንፈሷ ተናወጠ። ፋሪንን ገለውት ከሆነ እንዴት እንደምኖር አላቅም ስትል እውነቱን ተናገረች። ነፍሴ ሁሉ ነገሬ ነው። ጥንካሬንም የማገኘው ከእርሱ ነው። በሕይወት እንዲኖርልኝ በጣም ስጸልይ ቆይቻለሁ። አምላክ ያንቺን ጸሎት እንደሚሰማ ሁሉ የኔንም በሰማኝ። ኢማኪዩሌ አምላክ እውነትም አሎይዜን ሰምቷት ኖሯል። ተናግራ ሳትጨርስ ያን አይኗ ማየት የለመደውን ሰው በግቢው ሲንቀሳቀስ አየችው። ወይ አምላኬ፣ እሱ ነው? እርግጠኛ ነኝ እሱ ነው። አካሄዱን የትም ቢሆን አውቀዋለሁ። ጥሩት፣ አንድ ሰው ይጥራልኝ። አንደኛውን የተመድ ዘበኛ ሮጦ አሎይዜ የጠቆመችበትን ሰውዬ እንዲያመጣልን ለመን ነው። ሰውየው አሎይዜን እስኪያያት ድረስ ወደኛ በቀስታ መጣ። በቻለው መጠን ሮጠ። ዋናውን በር አልፎም በጉልበቶቹ ወደቀና ይስማት ገባ። የኔ ውድ አላት። ትንንሾቹ ልጆች ኬንዛና ሳሚም ክርኖቹ ላይ ወደቁና በማቀፍና መሳም ብዛት አፈኑት። ይህ በሕይወቴ ካየኋቸው የቤተሰብ አባላት መልሰው የተገናኙባቸው ክስተቶች አንዱና እጅግ አስደሳቹ ነው። ይህ የሆነው ግን ፋሪ ሕፃኗስ ብሎ እስኪጠይቅ ድረስ ብቻ ነው። የአሎይዜ አይኖች በእንባ ተሞሉ። ፈጣሪ ወሰዳት ስትል አቃሰተች። ትኩሳት ነበረባት። አልችል አለችው። ፋሪ ራሱን በአሎይዜ ጭኖች ላይ አድርጎ ከ15 እስከ 20 ደቂቃ ያህል አለቀሰ። ሌሎቻችን በበኩላችን ተሳቀን እርስ በርስ እየተያየን ቆምን። አንዳችንም አሎይዜ በፈረንሳውያኑ ምሽግ ከመድረሷ በፊት ልጅ እንደሞተባት አላወቅንም። በጥንካሬዋ ተገረምን። በኋላም ፋሪ ቀና ብሎ ስለኛ ማንነት ጠየቃት። በስደተኞች መጠለያው ልጆች አድርጌ የተቀበልኳቸው ናቸው ስትል አሎይዜ ነገረችው። ከእኛ ጋር ይቆያሉ፣ እንኳን ደህና መጣችሁልን አለ ፋሪ። ያች ረጅሟ የሮዝና የሊዮናርዶ ልጅ ነች። ሁለቱም ወዳጆቻችን አርፈዋል። ወይኔ አለ ፋሪ ተነስቶ እጄን ይዞ፣ የኔ ቆንጆ ቁርጥ ወላጆችሽን ነው የምትመሲው። ጠንክሪ። እናትና አባትሽ ቆንጆዎችና ደጋጎች ነበሩ። አንቺን አምላክ ለዓላማ ነው ያተረፈሽ። ያ ዓላማ ምን እንደሆነ እስክታውቂው ድረስ እኛ ጋር መቆየት ትችያለሽ። አመሰግናለሁ ከማለት በስተቀር ምን እንደምልም አላውቅም። ወደ ተሽከርካሪው እንደገና ወጥተን ወደ አሎይዜ ቤት ሄድን። በመንገድም ላይ ሳለን ፋሪ ላለፉት 4 ወራት ቤቱን ትቶ በተመድ እንደኖረ ነገረን። አሎይዜ ከልጆቿ ጋር ባትመለስልኝ ኖሮ አለ፣ በጭራሽ አልመለስም ነበር። ቤት እኮ ያለ ፍቅር እስር ቤት ነው። ስፍራው ተተረማምሷል። መስኮቶቹ ብትንትናቸው ወጥቷል። ግንቡ በጥይት ተበሳስቷል። የጣራውም ግማሽ ክፍል ተገልጧል። ግን ሁላችንም ተረባርበን መጪውን ሳምንት ቤቱን ስንጠግንና ስናጸዳዳ አሳለፍን። በጥረት የግንባታ ዕቃዎች ከተለያዩ የፈራረሱ ቤቶች ተፈልገው ስፍራው እንደገና ቤት መሰለ። ዚምፖልና ሌሎች ወንዶች የራሳቸው ክፍሎች ሲደርሷቸው ፍሎረንስና እኔ በአንዷ ክፍል ተዳብለን ተቀመጥን። የወላጆቼን ቤት ከለቀኩ ጀምሮ ለመጀመሪያ ጊዜ አልጋ ላይ ተኛሁ። ሁላችንም ገነት ገባን። ሻለቃ ንትዋሊ የሰጡን ምግብ ቢኖረንም ምንም ገንዘብ የለንም። ልብሶቻችን ለወራት በመለበሳቸው ነታትበዋል። ወደ ባዶ ቤቶች እየሄድን ጫማና አዳዲስ የሚለበሱ ነገሮችን እንፈልግ ያዝን። በአንድ ቤት ጥንድ የወርቅ ጆሮ ጌጥ አገኘሁ። ይህን ሁሉ ካሳለፍኩ በኋላ ጥሩ እንዲሰማኝ የሚያደርግ አንድ ቆንጆ ነገር እንደሚገባኝ ራሴን አሳመንኩና ኪሴ ውስጥ አደረግኳቸው። በአሎይዜ ቤት በመስታወት ፊት ስሞክራቸው ግን የማየውን ምስል ልቋቋመው አልቻልኩም። የሚታየኝ የዚህ ጌጥ ባለ ንብረት የነበረችው ሴትዮ ፊት ብቻ ሆኖ አረፈው። የጆሮ ጌጦቹ የኔ አይደሉም። ምንም ትውስታዎቼም የለባቸውም። ሌላ ሰው እነዚህን ለማግኘት በርትታ ሰርታለች፣ ወይንም እንደ ፍቅር ስጦታነት ተቀብለዋለች። በሌላ ሰው ሕይወት ውስጥ ሳይፈቀድልኝ እንደገባው ተሰማኝ። ለፍቼ ያገኘኋቸውንና የማይገቡኝ ንብረቶችን አልፈለግኩም። ስለዚህ በመጪው ቀን ጌጦቹን ወዳገኘሁበት ወስጄ መለስኳቸው። በኋላ በጆሮዬ አንድ ድምፅ ያንሾካሹክ ገባ። በሰማሁትም በመስማማት ራሴን ነቀነቅኩ። ለመንቀሳቀስ ሰዓቱ አሁን ነው። ስራ ማግኛ ጊዜ አሁን ነች። ሰዎች በመንገድ ላይ ለመዘዋወር እንኳ በሚፈሩበት ከተማ ስራ የት እንደማገኝ የሚያውቀው አምላክ ነው። ውድቅዳቂ ፈንጂዎች የኪጋሊን መንገዶች ሞልተዋቸዋል። ለመስራት ከፈለግኩ ግን በእነዚህ ጎዳናዎች ስራን እያነፈነፍኩ መኳተን ይኖርብኛል። የህዝብ ማጓጓዣ ተሽከርካሪዎች መንቀሳቀሳቸውን ትተዋል። ለአነስተኞቹም ማጓጓዣዎች የምከፍለው ምንም አይነት ገንዘብ አልነበረኝም። ፉሪን በቤቱ አቅራቢያ ያሉ ክፍት የስራ ቦታ ያላቸው ድርጅቶችን ያውቅ እንደሆን ጠየቅኩት። አሁን ማንም እየቀጠረ ስላልሆነ አማራጮችሽ በጣም ውስን ናቸው ሲል መለሰልኝ። ያለው ብቸኛ አማራጭ የተመድ ነው። እዚያ ለመግባት ግን እንግሊዘኛ መናገር ያስፈልጋል። በአእምሮዬ የሆነ ነገር ብልጭ አለልኝ። በእርግጥ ፈጣሪ በመታጠቢያ ክፍሉ እንግሊዘኛ እንዳጠና ያደረገኝ ዋነኛው ምክንያት እኮ የተመድ ነው። በተመድ የመስራት ህልምም ነበረኝ። በዚያን ምሽት ልብሶቼን በሚገባ አጥቤ አምላክ በተመድ ስራ እንዳገኝ ያግዘኝ ዘንድ ጸለይኩ። በመጨረሻ እንግሊዘኛዬን በስራ ላይ የማውልበት መሆኑን አስቤ በጣም ተደስቼ አብዛኛውን የሌሊቱን ጊዜ መስታወት ሳይና ራሴን በራሴ ያስተማርኳቸውን ሀረጋት ስለማመድ ቆየሁ። እንደምን አደራችሁ? እንዴት ነዎት? ስራ ፈልጌ ነው። ስሜ ኢማኪዩሌ ኤሊባጋዚ ነው። ሩዋንዳዊት ነኝ። ቡታሬ ባለው ዩኒቨርሲቲ ሳይንስ አጥንቻለሁ። ስራ ፈልጌ ነው። አቤት እንዴት ደስ ይላል! ትክክለኛ የእንግሊዘኛ አረፍተ ነገሮችን መናገር ጀምሬያለሁ። ነገ በአዲስ ቋንቋ እነጋገራለሁ። ከዚያም አዲሱን ስራዬን እሰራለሁ። ተመስገን አምላኬ። ልክ ከጠዋቱ 2 ሰዓት ላይ በተመድ ህንፃ በር ፊት ለፊት ሄጄ ቆሜያለሁ። ጋናዊ ዘበኛ እንግሊዘኛ በሚመስል ቋንቋ ሞቅ አድርጎ ሰላምታ ሰጠኝ። እንደምን አደርሽ፣ ምን ልርዳሽ ያለኝ ይመስለኛል። እኔ ግን የሰማሁት ታታታታታ አይነት ነገር ነው። ምንም እንዳለ አንዳች ፍንጭ ባላገኝም የገባኝ አስመሰልኩ። ራሴን ከፍ አድርጌ አገጬን ወጣ አድርጌ እንዴት ነዎት? ስሜ ኢማኪሉዬ ኢሊባጋዚ ነው። ስራ ፈልጌ ነው አልኩኝ በእንግሊዘኛ። ውይ የአይኖቹ አኳኋን አነጋገሬ እንዴት አስቂኝ እንደሆነበት ነገረኝ። ቢሆንም ግን እንደገና ሞከርኩ። ይህን ሁሉ ርቀት የመጣሁት ተመለሽ ለመባል አልነበረም። እንዴት ነዎት? ስሜ ኢማኪሉዬ ኢሊባጋዚ ነው። ስራ ፈልጌ ነው። አሃ ሩዋንዳዊት ነሽ፣ የምትችዪው ፈረንሳይኛ መሆኑን አለበት አለኝ። ፈገግ ብዬ በአዎንታ ራሴን ነቀነቅኩ። ዋናውን በር ከፍቶልኝ ሌላ ዘበኛ ወደ አንዲት ትንሽ የእንግዳ መቀበያ ክፍል ወሰደኝ። ብዙ ነገሮችን አየሁኝ። ብቻ የተሰጡኝን ነገሮች ጠበቅኩ ጠበቅኩ፣ አሁንም አሁንም ጠበቅኩ። የተመድ ሰራተኞች ማታ ከስራ ሲወጡ እንግዳ ተቀባይዋን ስራውን እስካገኝ ድረስ ምን ያህል መጠበቅ እንዳለብኝ ጠበቅኳት። ረጅም ጊዜ ትጠብቂያለሽ ውዴ፣ ስራ የለም። ወደ ቤቴ ተበሳጭቼ ግን ተስፋ ሳልቆርጥ ሄድኩኝ። በተመድ መስራት እጣ ፈንታዬ የማልመውና ቆርጬ የተነሳሁበት ጉዳይ ነው። ፈጣሪ እዚያ እንድሰራ ከፈቀደ ከግቤ ከመድረስ ምንም አያስቆመኝም። በቀጣዩ ቀን ተመለስኩ። እነዚያኑ ቅጾች ሞላሁና ከሰዓቱ ጠበቅኩኝ። በቀጣዩም ቀን ይህንን አደረግኩኝ። በቀጣዩም እንደዛው፣ በቀጣዩም እንደዛው። ቅጾችን ስሞላና ስጠብቅ ከ2 ሳምንታት በላይ ፈጀሁ። በየቀኑ ወደ ቤቴ ሲሄድ እንግዳ ተቀባይዋ እኔ አንቺን ብሆን ተመልሼ አልመጣም ነበር ውዴ፣ ምንም እኮ ስራ የለም ትለኛለች። በሁለተኛው ሳምንት መጨረሻ ተስፋዬ እየተሟጠጠ መጣ። ስራ ሳላገኝ ወደ አሎይዜ ቤት መሄድ አስፈራኝ። ስለሆነም ለራሴ አዝኜ በቤታችን ሰፈር በፈራረሱ መንገዶች እዞር ገባሁ። በራሴ አቅም ላይ ለማተኮር ከአምላክ ጋር ጸጥታ የተሞላበት ተግባቦት እያደረግኩ ለመቀመጥ ፈለግኩ። ለዚያ ተመስጦ ግን የአሎይዜ ቤት በጣም ረብሻ የሚበዛበት ነው። እርስዎ አመኑኝም አላመኑኝም ከአምላኬ ጋር ለሰዓታት ያለማቋረጥ የማወራበትን ክፍል በቄሱ መታጠቢያ ክፍል ያሳለፍኩትን ወቅት ናፈቅኩኝ። በእነዚያ ረጃጅም ጸጥ ያሉ ጸሎቶቼ ወቅት ልቤን የሞላበትና ደስታን ሰላም አስታወስኩ። ከዚያ በኋላ አገኝ የነበረውን የአእምሮ ንጽህናም ጭምር ከአሎይዜ ቤት ሁለት ግቢ አልፎ ወደ ተቃጠለ ቤት ፍርስራሽ ሄድኩኝ። በጉልበቶቼ በተቃጠለው ፍርስራሽና በተሰባበረው መስታወት ላይ ተንበርክኬ ጸሎቴን ጀመርኩኝ። ፈጣሪ ሆይ እባክህን ሌሊቱን ሙሉ ጴጥሮስ አሳ ለማጥመድ ቢሞክርም ምንም ሳይዝ ቀርቶ ተስፋው ቢሟጠጥ አንተ ግን በዚያ ቦታ ላይ ሄዶ እንዲያጠምድ ነገርከው። እናም ብዙ አሳ ጠመደ፣ በጣም ደስተኛም ሆነ። እኔንም ታዲያ ወደ ተመድ ስለመራኸኝ እስካሁን ይህን ሁሉ ቀን ስራ እንዳጠመድኩ አለሁኝ። ግን ምንም አሶች እዚህ የሉም። ፈጣሪ ምን እንደማደርግ አላውቅም። ገንዘብ የለኝም። ልብሶቼ እየተበጣጠሱ ነው። ስራም አያስገኙኝም። ስለዚህ እገዛህን እፈልጋለሁ። እነዚህን የተመድ ሰዎች እንዲያዩኝና ጥሩ የጽህፈት ቤት ስራ እንዲሰጡኝ አድርግ። አንተ እንደምትፈልገው ታውቃለህ። አግዘኝ። እኔም በበኩሌ ራሴን አግዛለሁ። ይሁን ይደረግልኝ። ራሴን አጸዳድቼና የፈራረሰውን ቤት ትቼ በታደሰ የራስ መተማመን ሄድኩኝ። ፈጣሪ እገዛውን እየጠየቅኩት የምፈልገውን አሁን እንዲከሰት ማድረጉ የራሴ ድርሻ እንደሆነ ታውቆኛል። በተመድ መስራት የምፈልገውን በአእምሮዬ መቅረጽ ጀመርኩ። ማስታወሻ መያዝ፣ ስልክ መመለስና ጠቃሚ ውሳኔዎች ሲደረጉ ማገዝ። ወደ ቤት ሲሄድ የተመዱን ስራዬን አንዴ ካገኘሁ በኋላ ስለሚያስፈልጉኝ ነገሮች ሳስብ ቆየሁ። የተወሰኑ ለሰው ፊት የሚቀርቡ ልብሶች ሊኖሩኝ ይገባል። እናም የሁለተኛ ደረጃ ትምህርት ያጠናቀቅኩበት ምስክር ወረቀትና ዩኒቨርሲቲ ለ3 ዓመት መከታተሌን የሚያረጋግጥ መረጃ ያስፈልጉኛል። ያለመታደል ሆኖ ሁሉም ንብረቶቼ 4 ሰዓት በተሽከርካሪ በሚያስነዳው ቡታሬ በሚገኘው በትምህርት ቤት የመኝታ ክፍሌ ናቸው። እንደሚታወቀው ወደዛ ለመሄድ ደግሞ የምከፍለው ገንዘብ የለኝም። በሀሳብ ተውጬ አንድ ተሽከርካሪ በአጠገቤ አልፎ ነጂው ስሜን ሲጠራ ልብ አላልኩትም ማለት እችላለሁ። በዩኒቨርሲቲ መምህር የሆነው ዶክተር አቤል መቼ አወቅኩሽ ኢማኪዩሌ አለኝ። በጣም ከስተሻል፣ በመትረፍሽ በጣም ተደስቻለሁ። እንዲያው ምግብስ እየበላሽ ነው? የምትኖሪበት ቦታ ሳለሽ? ዶክተር አቤል የሕክምና ዶክተር በመሆኑ ስላለፍኩበት ሁኔታና ስለ ጤናዬ ጉዳይ ጠየቀኝ። ለማገገም እንዲያግዘኝ ከእርሱ ከሚስቱና ከቤተሰቡ ጋር ቡታሬ እንድኖር ቢጋብዘኝም አመስግኜው የምቆይባቸው ቤተሰቦች እንዳሉኝ ነገርኩት። በቅርቡ ግን ቡታሬ የሚሄድ ከሆነ እንዲወስደኝ ነገርኩት።
ምን ችግር አለ? በእርግጥ ነገ ሂያጅ ነኝ። እንደገና የእድል ገጠመኝ ነው ብዬ ባሰብኩት በዚህ ጉዳይ የአምላክን እጅ አየሁት። በቀጣዩ ቀን ዶክተር አቤል በድሮ ዩኒቨርሲቲ የፊት በር ጋ ጣለኝ። ትምህርት ቤቱ ተዘርፎ ወታደሮች በበሩ ስር ተቀምጠው አገኘው። ጠባቂዎቹ ወደ መኝታ ክፍሌ አናስኬድም አሉ። ትምህርት ቤቱ ከነጭራሹ ተዘግቷል በማለት ይባስ ብለው ወደ ኪጋሊ እንድመለስ ነገሩኝ። ፈጣሪ እንዴት ነው ወደ ግቢ የሚያስገባኝ? እስኪያሳየኝ እየጠበቅኩ ነው። በመንገዱ ዳር ተቀምጬ በአባቴ መቁጠሪያ ጸለይኩ። በ10 ደቂቃ ውስጥ የወታደሮቹ አለቃ ኮሎኔል የጫነች ተሽከርካሪ ዋናው በር ጋ ቆመች። ለኮሎኔሉ ወታደሮቹ ሰላምታ ለማቅረብ ሲራኮቱ እኔም ሄጄ ተዋወቅኩኝ። እዚህ ምን እያደረግሽ ነው ሚጡ ሲሉ መለሱልኝ። ወላጆችሽ የት ናቸው? እዚህ ብቻሽን መሆንሽ አደገኛ እኮ ነው። 24 ዓመቴ ቢሆንም በጣም ከመክሳቴ የተነሳ የ12 ዓመት ልጅ መስያለሁ። ጌታዬ፣ ወላጆቼማ ሞተዋል። ከቀረው ቤተሰቤ ጋር በዘር ጭፍጨፋው ነው የተገደሉት። በዓለም የቀረኝ ነገር መኝታ ክፍሌ ብቻ ነው። ወታደሮቹ ወደ ትምህርት ቤቱ አናስገባም አሉኝ እንጂ ሊያግዙኝ ይችላሉ ስል በተቻለኝ መጠን ተሽቆጥቁጬ ጠየኳቸው። ኮሎኔሉ በሩን ከፍተውልኝ ከአንደኛው ወታደር ጋር ገባሁ። በበሩም ገብተን ወደ መኝታ ቤቴ አሳዛኙና አጭሩን ጉዞ አደረግን። በጣም ብዙ አስደናቂ ትዝታዎች ያሉብኝና ግሩም ጓደኞቼን ያፈራሁበት ውቡ ትምህርት ቤቴ እንዳልነበር ሆኗል። በየቦታው የቆሻሻ ክምር ይታየኛል። ብዙ ህንፃዎችም ጋይተዋል፣ ፈራርሰዋል። የተማሪዎቹን የትምህርት ማስረጃ በግቢው ሙሉ ደርቆ እንደረገፈ ቅጠል ነፋስ ያንገላታቸዋል። ከእነዚህ ሁሉ ሳምንታት በኋላም እንኳን አሁንም መሬት ላይ እጅግ ብዙ አስከሬኖች ይታያሉ። የሳራንና የሌሎቹን የሴት ባልንጀሮቼን አስክሬን እንዳላይ ፈርቼ ደፍሬ ማየት አልቻልኩም። ከተዝናናሁባቸው የትምህርት ቤት ጭፈራዎች አንዱን የተሳተፍኩባቸውን ተውኔቶችና ከዮሐንስ ጋር ያደረግኳቸውን የፍቅር ሽርሽሮች ለማስታወስ ሞከርኩ። ግን ሁሉም አስቀድሜ ባየሁት የወዳጆቼና የንብረቶቻቸው በየቦታው መውደቅ ሰበብ ጠፉ። ኮሎኔሉ መኝታ ቤቴ ጋር አውርደውኝ ተሟጦ ወደ ተዘረፈው መኝታ ክፍሌ ሲሄድ ወታደራቸው ተከተለኝ። በሩ በመጥረቢያ ተገንጥሎ እያንዳንዷ የነበረችኝ ነገር ትወስዳለች። ቦርሳዎቼን፣ ልብሶቼን፣ ጫማዎቼንና ፍራሼን ሳይቀር ዘርፈዋቸዋል። ይመስገነው የተወሰኑ የወላጆቼ ምስሎች፣ የአብሮነት ሕይወታችን ብቸኞቹ ማስታወሻዎቼ በግንቡ ላይ እንደተሰቀሉ አሉ። ከወለሉ ላይ የተወሰኑ የተበታተኑ የደብዳቤ ኪስ ወረቀቶችን ብለቃቅምም ወታደሩ ከእጄ እየመነጨቀ ያነባቸው ጀመር። ከትከሻው ጠመንጃውን አውርዶ በማስፈራራት ኤማይብል ማን ነው በማለት ጠየቀኝ። መሳቅ ስጀምር አስገረምኩት። ከዘር ጭፍጨፋው መትረፌ አስቆኛል። ግን ባዶ የመኝታ ክፍሌን በመዝረፍ ሰበብ በቱትሲ ወታደር በጥይት ተመትቼ ሊያበቃልኝም ይችላል። ኤማይብል ወንድሜ ነው። ያ ደብዳቤ እርሱ ከሚኖርበት ከሴኔጋል የተላከ ነው አልኩት። እያጉረመረመ ደብዳቤዎቼን ሊያነብ ወደ አዳራሹ ገባ። መሬት ላይ ያሉትን ሌሎች የተወሰኑ ወረቀቶች ሳስተካክል ያየሁትን አላመንኩም። እዚያ በአንድ ትልቅ ኪስ ወረቀት የሁለተኛ ደረጃ ምስክር ወረቀቴ፣ የዩኒቨርሲቲ ውጤቴ እና ትምህርት ቤቱ በትምህርት እድሉ ሰበብ ሰጥቶኝ የደበኩት ወደ 30 የሚጠጋ ዶላር አለ። በድንገት ሀብታም ሆንኩ። ከዚያም በኋላ ይህን የተገኘውን ማስረጃ ተጠቅሜ የተማርኩ መሆኔን ማስረዳት እችላለሁ ማለት ነው። ከትምህርት ቤቱ ግቢ ወዲያውኑ ወጥቼ ከአሜሪካ ዶላሮቼ አንዱን ወደ ኪጋሊ ለመመለስ ተጠቀምኩበት። አንድ ሌላ ጸሎቴን ስለመለሰልኝ እቤት እስክደርስ ፈጣሪን አመሰገንኩት። በእውነት ቃሉን ጠብቆ እንደ ልጁ ተከታትሎኛል። በከተማው የተወሰኑ ሱቆች ስለተከፈቱ የተወሰኑ ልባሽ ጨርቆችን አዳዲስ ጫማዎችንና ሽቶ ገዛሁ። ከዛም በ5 ወራት ለመጀመሪያ ጊዜ ጸጉሬን ተሰራሁ። መልሶ ሴትነት ተሰማኝ። ወደ ቤት ሄድኩኝ። አሎይዜ ለባብሼና አምሮብኝ ከክፍሌ ብቅ ስል ስታየኝ የልብ ድካም የተነሳባት ያህል አደረጋት። ምንም ነገር እንድታገኚ ስትጸልይ እኔም ትንሽ እንዳገኝ እስኪ ጸልይልኝ አለችኝ ከአንጀቷ እየሳቀች። በተረፈኝ ገንዘብ የገዛሁትን ለአንድ ሌላ ወር የሚበቃንን መጠጥ ሳሳያትማ ይበልጥ ሳቀች። በቀጣዩ ቀን ጠዋት ስራ ፍለጋዬን እንደገና ለመቀጠል ወደ ተመድ አመራሁ። አምሮብኝ አልባብ አልባብ እየሸተትኩ የትምህርት ማስረጃዬን ይዤ ሙሉነት ተሰምቶኝና በራሴ ተማምኜ በአዲሱ ዓለሟ ስፍራዋን ለመያዝ የተዘጋጀች ስራዋን የምታስቀድም ሴት ወጥቶኛል። ጋናዊው የጥበቃ ጓድ በዚህ ወቅት በሩ ጋር አላስቆመኝም። በእርግጥ ያለምንም ጥያቄ ሳልፍ ፈገግ ብሎ ስላስገባኝ ያወቀኝም አልመሰለኝም። ህንፃው ጋር እንደደረስኩ ወደ ሰው ኃይል ኃላፊው ክፍል አቅንቼ በሩን አንኳኳሁና ኃላፊ በወሬያቸው መካከል አቋረጥኳቸው። ምን ልርዳሽ እህቴ ሲሉ በፈረንሳይኛ ጠየቁኝ። ስራ ፈልጌ ነው ጌታዬ አልኩኝ በእንግሊዘኛ ወይንም ያልኩኝ መሰለኝ። ተምታታባቸው። ስራ ፈልጋለሁ ነው የምትይው? አዎን ጌታዬ፣ ልክ ነው፣ ስራ ፈልጌ ነው ስል በፈረንሳይኛ መለስኩኝ። እንግሊዘኛዬ የሆነ ማሻሻያ እንደማያስፈልገው አልጠራጠርም። ያስፈልገዋል በደንብ። አሃ እስኪ አንዴ እዚሁ ጠብቂኝ አሉኝና ወደ ክፍሉ ገቡ። ከተወሰኑ ደቂቃዎች በኋላ ጸሐፊያቸው ልታነጋግረኝ መጣችና ከላይ እስከ ታች ምንጥር አድርጋ አየችኝ። ሩዋንዳዊት ነች። ብቻ በሆነ ምክንያት ገና ስታየኝ አይኔ ውሃይን አልወደደችውም። ወደዚህ ህንፃ እንዴት ልትመጪ ቻልሽ? ምንድን ነው የምትፈልጊው? ስትል በኪያኗራንዳ ጠየቀችኝ። ስራ ነው የምፈልገው። ምን ልምድ አለሽ? ኤሌክትሮኒክስ ምህንድስናና ሂሳብ ሳጠና በዩኒቨርሲቲ ነው የቆየሁት። እዚህ ያሉት ስራዎች የስነ ጽሁፍ ስራዎች ናቸው። ያም የሚሆነው ደግሞ ስራው ሲኖረን ነው። መቀመር፣ መጠቀም ወይንም እንግሊዘኛ መናገር ትችያለሽ? የጽህፈት ስራ ሰርቼ አላውቅም፣ ግን ትንሽ ትንሽ እንግሊዘኛ ሞካክራለሁ አለች እንደ ዋዛ። እንግዲህ ምንም ስራ የለንም። ምናልባት በ3ና 4 ወር ውስጥ ካለ ነው። ግን ባለሽ ክህሎት ምንም ስራ የምናገኝልሽ አይመስለኝም። እባክሽን ስትወጪ በሩን ዝጊው። ክፍሉን ለቅቄ ስወጣ በጣም ስለተበሳጨሁ ወደ ጓሮ በሚያስወጡት ደረጃዎች ማንም ሳለቅስ እንዳያየኝ ብዬ እየሮጥኩ ወረድኩ። የተወሰኑትን ደረጃዎች እንደወረድኩ አንድ በመካከለኛ እድሜ ላይ ያለ ሰውዬ በፈረንሳይኛ ጠሩኝ። ጠብቂኝ አንዴ ቆይ እህቴ ላናግርሽ። ሩጫዬን ለመቀጠል ብፈልግም ለታላላቆቼ አክብሮት ስላለኝ ምላሽ መስጠት አለብኝ ብዬ ቆምኩኝ። እምባዬን ወዲያው ጠራረኩትና አቤት አልኩት። ሰውየው ሲያዩኝ አኳኋናቸው ከሆነ እንግዳ መንፈስ ጋር ግጥምጥም እንዳሉ ሁሉ አስመሰላቸው። እዚህ ምን እንዳመጣሽ አልገባኝም። ዘበኛ ሊጣሩ ነው ብዬ ባስብም ስራ ጌታዬ፣ ስራ ፈልጌ ነው ስል መለስኩላቸው። የሰው ኃይል ኃላፊውን አናገርሽው? የደረጃ ላይ ጥያቄያቸው ቢያበሳጨኝም እንደገና በአክብሮት መለስኩላቸው። አዎ ጌታዬ፣ አናግሬያቸዋለሁ። ነገር ግን ምንም ስራ እንደሌለ ተነግሮኛል። እንግዲህ እንደዚያ ካለ ብለው በአድራሻ ወረቀታቸው ላይ የሆነ ነገር ጻጽፈው ሰጡኝ። ነገ ጠዋት ዋናው በር ላይ ይህንን አሳይተሽ ግቢ አሉ። 4 ሰዓት ላይ እኔ ስራ ቦታ እንድትመጪ ስራ እንድታገኝ ማድረግ የምንችለውን ነገር እስቲ እናያለን። ምን እንደምል አላወቅኩም። ብቻ እርሳቸው ደረጃውን ሲወጡ በሰጡኝ ወረቀት ላይ አፍጥጬ ቆየሁ። ጽሑፉን ሳነበው እንዲህ ይላል። ፒየር ሜሁ፣ ቃል አቀባይ ዩናሚር የተመድ ሩዋንዳ አጋዥ ተልእኮ። ቃል አቀባይ ምን እንደሆነ ምንም የማውቀው ነገር የለም። ሲያዩት ግን ትልቅ ነገር ይመስላል። ዩናሚር ከጦርነቱ በፊት የተቋቋመው በሩዋንዳ የተሻለ የመንግስት አሰራር ለማምጣት ነበር። ምናልባት ባልደረባው ልሆን እችል ይሆናል። በቀጣዩ ቀን ጠዋት ከአቶ ሚሁ ጋር ስንገናኝ በዋዜማው በደረጃው ላይ እንዳዩኝ በጣም የሚወዷት ከጦርነቱ በፊት ሰራተኛቸው የነበረችውን ወጣት ሩዋንዳዊት መስያቸው እንደነበር ነገሩኝ። በዘር ጭፍጨፋው ወቅት ከነ ቤተሰቧ ነው አሉ የተገደለችው። ከዛ በኋላ ታሪኬን እንድነግራቸው ጠይቀውኝ ነገርኳቸው። ክፍል 14 ይቀጥላል።